አሜን ሃሌሉያ። ኢየሱስ ያድናል። እስቲ ጮክ ብላችሁ አጠገብ ያለ ሰው ደስተኛ ነህ ወይ በል። አይ እንደዚህ አይደለም። ድምፅን ከፍ አድርገህ ደስተኛ ነህ ወይ በል። ኢየሱስ ማለት የዘላለም ደስታ ነው። ሃሌሉያ። ኢየሱስ የዘላለም ሰላም ነው። እስቲ አጠገብ ያለ ሰው ሰላም ነህ ወይ በል። የኢየሱስ ሰላምታ ለአንተ ይሁን በል። አሜን አሜን። ኢየሱስ ያድናል። አሜን። አሁን እናብዳለን፣ በመንፈስ እናብዳለን፣ በቃል እናብዳለን። ሃሌሉያ እናብዳለን። እስቲ ኢየሱስ አለ በል። እስቲ ኢየሱስ አለ በል። እዚህ ሆኖ ዓለም ላይ የሚበሩ አሉ። አሜን አሜን። የምትጀምረው ከታች ነው። አሜን አሜን። ወደ ከፍታ ላይ መብረር ይሆናል። አሜን። በጣም ራሱ የኮንፈራንሱ ርዕሱ የሚያስገርም ነው። ወደ ግብ፣ እስቲ ወደ ግብ መፍጠን በሉ። ሃሌሉያ። እኛ ስለዚህ ለመተነበይ አንፈራም። በዚህ ቃል ነው የኖረ ነው። እስቲ ትንቢት የእግዚአብሔር ቃል ነው በሉ። አትናገር። እስቲ ትንቢት የእግዚአብሔር ቃል ነው በሉ። አሜን አሜን። አንዳንድ ሰዎች አሁን መጋል ይጀምራል፣ መጋል ይጀምራል። የፈለገበት እርግማን አንተ ስትረግጥበት ይሰበራል። አሜን ነው ወይ? ኢየሱስ ያድናል። አንደኛ ሳሙኤል ምዕራፍ 3 እናወጣለን። ይህን ቃል በመንፈስ ሆኖ የሚሰሙት ዛሬ መብረር ይሆናል። ዛሬ መባረክ ይሆናል። ኢየሱስ ያድናል። መርዳሳካብ ኢየሱስ ያድናል። ተስፋን ሰምታችሁ ሰምታችሁ ሰለችቶ ከሆነ ዛሬ መፍጠን ይሆናል። እስቲ ይፈጥናለሁ በሉ። እስቲ ይፈጥናለሁ በሉ። የመረረ ሰው አሜን አሜን። ወይኔ ክብር ማየት አለብኝ ያለ ሰው ዛሬ የእግዚአብሔር ክብር በአንተ ላይ ይቀመጣል። ጠላቶች ከሩቅ አይቶ መውደቅ ይጀምራል። አንደኛ ሳሙኤል ምዕራፍ 3 ቁጥር 1 ጀምረን የሚያነብ ሰው ይፈልጋል።
አንደኛ ሳሙኤል ምዕራፍ 3 ከቁጥር 1። ብላቴናው ሳሙኤል በኤሊ ፊት እግዚአብሔርን ያገልግል ነበር። በዚያ ዘመን የእግዚአብሔር ቃል ብርቅ ነበር፣ ራእይም አይገለጥ ነበር። በዚያ ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍዘዝ ጀምረው ነበር። ኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ ሳሙኤል የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው። እርሱም እነሆኝ አለ። ወደ ኤሊም ሮጠ፣ እነሆኝ የጠራኸኝ አለው። እርሱም አልጠራሁህም፣ ተመልሰህ ተኛ አለው። ሄዶም ተኛ። እግዚአብሔር ደግሞ ሳሙኤል ሆይ ብሎ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለው። እርሱም ልጄ ሆይ አልጠራሁህም፣ ተመልሰህ ተኛ ብሎ መለሰ። ሳሙኤል ግን ገና እግዚአብሔርን አላወቀም ነበር፣ የእግዚአብሔርም ቃል ገና አልተገለጠለትም ነበር። እግዚአብሔርም ሳሙኤልን እንደገና ሶስተኛ ጊዜ ጠራው። እርሱም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለ። ኤሊም እግዚአብሔር ብላቴናውን እንደ ጠራው አስተዋለ። ኤሊም ሳሙኤልን ሄደህ ተኛ፣ ቢጠራህም አቤቱ ባሪያህ ይሰማልና ተናገር በለው አለው። ሳሙኤልም ሄዶ በስፍራው ተኛ። እግዚአብሔር መጥቶ ቆመ። እንደ ቀድሞም ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለው። እግዚአብሔር ሳሙኤልን አለው፣ እነሆ የሰማህን ሁሉ ሁለቱን ጆሮዎቹ ጭው የሚያደርግ አንድ ነገርን በእስራኤል አደርጋለሁ። በዚያም ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ ይወርዳል፣ እኔም ጀምሬ ይፈጽምበታል። ልጆቹ እርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤት ለዘላለም እንዲፈርድ አስታውቂያለሁ። ስለዚህም የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ። ሳሙኤልም እስኪነጋ ተኛ፣ ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ። ሳሙኤልም ራእዩን ለኤሊ መናገሩ ፈራ። ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለው። እርሱም እግዚአብሔር የነገረህ ነገር ምንድን ነው? ከኔ አትሸሽግ። ከነገረህ ነገር ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ ያደርግብህ እንዲህም ይጨምርብህ አለው። ሳሙኤልም ነገሩን ሁሉ ነገረው፣ አንዳችም አልሸሸገውም። ኤሊም እርሱ እግዚአብሔር ነው፣ ደስ ያሰኘውና ያሰኘውን ያድርግ አለው። ሳሙኤልም አደገ።
እግዚአብሔርም ከእርሱ ጋር ነበር፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። እስራኤልም ሁሉ ከዳን እስከ በርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ። እግዚአብሔር ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። የሳሙኤልም ቃል ለእስራኤል ሁሉ ደረሰ።
አሜን። ኢየሱስ ያድናል። የቃል ርዕስ የሰጠሁት ትንቢታዊ ርዕስ ነው። አጠገብ ያለ ሰው የምትቀባው ለእግዚአብሔር ክብር ነው በሉ።
የምትቀባው ለእግዚአብሔር ክብር ነው። አሜን።
ሃሌሉያ። የቃሉ ርዕስ ይሄ ነው። የምትቀባው ለእግዚአብሔር ክብር ነው ወይም ለአገልግሎት ነው። እስቲ የሚያምን አሜን በል።
አሜን።
ሳሙኤል በተወለደበት ዘመን ቤተ መቅደስ ተረክሳ፣ ህዝቡ በተረከሰበት ዘመን፣ ቤተ መቅደስ ውስጥ እርኩሰት የሚፈጸምበት ዘመን፣ የሰው ሐሳብ የተዘበራረቀበት ዘመን ሳሙኤል የእግዚአብሔር ድምፅ መስማት ጀመረ። እስቲ ዛሬ የእግዚአብሔርን ድምፅ ይሰማል በል። እስቲ የእግዚአብሔርን ድምፅ በሉ የሚሰማ ጆሮ ይከፈታል በሉ።
ጆሮ ይከፈታል።
አሁን ጮክ ብላችሁ የእግዚአብሔርን ድምፅ በሉ የሚሰማ ጆሮ ይከፈታል በሉ።
የእግዚአብሔርን ድምፅ ጆሮ ይከፈታል።
ቃሉ ብርቅ በነበረበት ዘመን ነው። የእግዚአብሔር ሐሳብ የተቋረጠበት ዘመን ነው። ኪዳን ያለ ሕዝብ በተረከሰበት ዘመን ነው የእግዚአብሔር ነቢይ ሳሙኤል የተገለጠው። እስቲ ዛሬ በሉ፣ እስቲ ዛሬ በሉ፣ እኔ እቀባለሁ በሉ። እስቲ አሁን ይጀምራል በሉ።
አሁን ይጀምራል።
አጠገብ ያለ ሰው አሁን ሊጀምር ነው። ሳሙኤል የኪዳን ሰው ነው። ሳሙኤል ኪዳንን ይዞ ጸንሶ ተወለደ። ሳሙኤል ራእይን አቅፎ ተወለደ። ሳሙኤል ቃልን ለብሶ ተወለደ። ዛሬ ጀምሮ በቃል የታጠቁ ነቢያቶች ይነሳሉ። እኔ ነው የሚል አሜን በል። ሳሙኤል ብላቴና ነው። አሜን አሜን። ገና ሕፃን ልጅ ሆኖ በእግዚአብሔር ቤተ መቅደስ ውስጥ እዚያው እናቷ ስታስረክብ ቤተ መቅደስ ውስጥ ይቆይ ነበር። ግን እግዚአብሔር ያንን ቀንበር ለመስበር፣ እርኩሰትን ሊያስወግድ እግዚአብሔር ከሳሙኤል ጋር ኪዳኑን ጀመረ። እግዚአብሔር ከኔ ጋር ኪዳኑን ይጀምራል። እስቲ ጮክ ብለህ እግዚአብሔር ከኔ ጋር ኪዳኑን ይጀምራል። እንደ ሳሙኤል ያለባቸው ነቢያቶች አሁን ይቀባል። የአፉ ቃል የተከበረ፣ የአፉ ቃል በእግዚአብሔር ኃይል የተቀመመ፣ የአፉ ቃል እግዚአብሔርን የሚያከብር ኃያላኖች ይቀባሉ። ኢየሱስ ያድናል። እስቲ ይቀባለሁ በል። አጠገብ ያለ ሰው የምትቀባው በል ለእግዚአብሔር ክብር ነው በል። እስቲ ጮክ ብለህ ለእግዚአብሔር ክብር ነው በል። ክብሩን እግዚአብሔር የሚቀበል ይሆናል። ትተነብያለህ። የምትተነበየው ትንቢት መሳካት ይጀምራል። አንዳንድ ሰዎች ትንቢትን ይጸንሳሉ። አንዳንድ ሰዎች ዝማሬን ይጸንሳሉ። አንዳንድ ሰዎች የእግዚአብሔር ቃል ይጸንሳሉ። እኔ ነው የሚል አሜን ይበል። ሃሌሉያ። ሳሙኤል መጀመሪያ ያገለገለውን አገልግሎት እናያለን። ሳሙኤል መጀመሪያ በሕዝቡ ፊት ሕፃናት ሆኖ የእግዚአብሔር ድምፅ ይሰማ ነበር። የእግዚአብሔር ቃል ይሰማ ነበር። እስቲ ቃል ይቀበላል በሉ። እስቲ ቃል ይቀበላል በሉ። ሕፃኑ በተኛበት መኝታ ውስጥ ሆኖ የእግዚአብሔር ድምፅ ይሰማል። ሰማይን የሚሰማ ጆሮ ተከፍቶ ነበር። አሁን ሰማይን የሚሰሙ ጆሮ ይከፈታል። ሃሌሉያ ሃሌሉያ። በጣም ከተማ ተረክሳለች። ህዝቡ ተረክሷል። አገልጋይ ልጆች ተረክሷል። ስለዚህ የእግዚአብሔር ድምፅ ተቋርጧል። ግን ሳሙኤል የሚሰማ አዲስ ነገር ነው። በዚህ ምሽት አዲስ ነገር ትሰማለህ። አዲስ ነገር የሚሰማው ከመለኮት ትሰማለህ። እግዚአብሔር ሙሴን ወደ ቁጥቋጦ አስጠግቶ ራእይን እንዳቀፈ፣ አሜን አሜን፣ ራእይን አቀፍ ብሎ ያዝ ብሎ አሜን እንዳስጨበጠ በዚህ ምሽት ትልቅ የእግዚአብሔር ክብር የሚጨበጠው አለ። ሃሌሉያ! ኢየሱስ ያድናል። የእግዚአብሔር ሞገስ በእናንተ ላይ ይቀመጣል። ሳሙኤል መጀመሪያ ጊዜ ያገለገለው የእግዚአብሔር ቃል ህዝቡን ሁሉ ያስተምር ነበረ። ምኑን? እስቲ ቃል በሉ። እስቲ የእግዚአብሔር ቃል ኃይል አለ በሉ። ጮክ ብላችሁ የእግዚአብሔር ቃል ቀንበር ይሰብራል በሉ። አሁን ጮክ ብላችሁ የእግዚአብሔር ቃል በሉ አመፃን ያስወግዳል በሉ። እርግማንን ይሰብራል በሉ። አፉ ተቀብቷል። የኪዳን ሰው ነው። የተስፋ ሰው ነው።
እግዚአብሔር ቀብቷል። የአፉ ቃል መሬት ላይ ጠብ አይልም። ነገስታት ይሰማል፣ ታላላቆች ይሰማሉ፣ ኃያላን ይሰማል። ኃያላን የሚሰሙ ነቢያቶች ይቀባሉ። ፕራዣ ተከብ እስቲ እኔ ነው የሚል አሜን በል። እስቲ እኔ ነው የሚል አሜን በል። የተዘጋችሁ ነገር፣ የሌለ የመሰለ ነገር የእግዚአብሔር ቃል ፈጥሮ ያመጣል። እስቲ ጮክ ብለህ ፈጥሮ ያመጣል። የእግዚአብሔርን ቃል ህዝቡን ያስተምር ነበር። የሕይወት ቃል ህዝቡን ያስተምር ነበር። ትክክለኛ መንገድ ህዝቡን ያስተምር ነበር። የእግዚአብሔርን ቃል ወደ ሰው ሕይወት ይተረጉም ነበር። ዛሬ ጀምሮ በል፣ እስቲ ዛሬ ጀምሮ በል፣ በቃል ይቀጣጠላል በል፣ በል በል በል፣ በቃል ይቀጣጠላል በል፣ በመንፈስ ይቀጣጠላል በል። ብራሻታ ሳሙኤል መናገር ሲጀምር ህዝቡ ሁሉ ይደነግጣል። የእግዚአብሔር ቃል ራስ እስከ እግር የሰው ነፍስና ስሜት ሁሉ የሚመረምር ቃል ስለሆነ ሰማይና ምድርን እግዚአብሔር በቃሉ አቆሞታል። ስለዚህ የያው የእግዚአብሔር ቃል ስለሆነ ሳሙኤል የማይሰማ ሰው የለም። ሳሙኤል ተቀብቷል። ከአፉ የሚወጣ ቃል የቅባት ቃል ነው። ከአፉ የሚወጣ ንግግር የቅባት ንግግር ነው። ኢየሱስ ያድናል። ህዝቡን የእግዚአብሔር ቃል ያስተምር ነበር። ህዝቡ መስመር ለቋል። ቃሉ ብርቅ ነው። ሃሌሉያ! ቃሉ በፍጹም አይገለጥም። ሰዎች ግራ በተጋባበት ዘመን ነው። ሳሙኤል ግን ቃሉን ጸነሰ። ተኝቶ ቃሉን ይጸንሳል። በሌሊት በሕልም ራእይ ቃሉን ይቀበላል። በሚሄድበት ቃል ይቀበላል። በተኛበት መኝታ ቃል ይቀበላል። ሰማይ ሲከፈት ቃል ይቀበላል። የመንፈሳዊ አይናቸው ሲከፈት ዛሬ ጀምሮ ቃል መቀበል ይሁን። አላውቅም ዛሬ በማን ላይ የክብር እንደሚወድቅ። እስቲ እኔ ላይ ነው የሚል አሜን በል። የእግዚአብሔር ቃል ሲገለጥ የማይሰበር ቀንበር የለም። የእግዚአብሔር ቃል ሲገለጥ የማይነሳ ሙታን የለም። የእግዚአብሔር ቃል ሲገለጥ የማይከፈት በር የለም። እስቱ በር ይከፈታል። አሜን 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 አሜን። አልነሳም ያለ፣ አልነሳም ያለ፣ ተከናንቦ የተቀመጠ እርግማን የእግዚአብሔር ቃል ሲገለጥ ይሰበራል። የቃል መገለጥ ሲመጣ ስሩ ይደርቃል። መርደሰከ ሃሌሉያ። ተረኛ ዛሬ ይቀባል። ክብሩን ሳያይ አልሞትም ያለ ይቀባል። ያታከብር ሳሙኤል የተገለጠበት ዘመን ቃሉ ብርቅ፣ ለማንም ቃሉ አይገለጥም። ቤተ መቅደስ ውስጥ ካህናት አለ። በዓመት የሚገቡ ሊቀ ካህን አለ። በጊዜ የሚገቡ ካህናቶች አሉ። ግን የእግዚአብሔር ቃል አይገለጥም ነበር። የቅባቱ ተረኛ ሲገለጥ ቃሉ መገለጥ ጀመረ። ኢየሱስ ያድናል። አሜን አሜን አሜን። ልዩ ኃይል ሲወርድ አየዋል። አሜን አሜን። ሸተከከ ፖርዳይ ሃሌሉያ። የአንዳንድ ሰዎችና አፋቸው ላይ እሳት ይቀመጣል። ሌላ ሰው አትጠብቅ፣ ተረኛ ነህ። እኔ ተረኛ ነኝ። ወንጌል ለመናገር ተረኛ ነኝ። የእግዚአብሔር ቃል ለመናገር ተረኛ ነኝ። ጮክ ብለህ ተረኛ ነህ። ሻታካ ሰንጥቆ የሚገባ፣ የሚሰብር፣ እርግማን የሚሰብር፣ ዓለም ላይ ሰንጥቆ የሚገባ፣ በሽታን የሚቆርጥ፣ እርግማን የሚቆርጥ የእግዚአብሔር ቃል ይገለጣል። ማሻታ ታግሱ ብራሻ ተከብረ ኢየሱስ ያድናል። ሳሙኤል ቃል ተቀበለ። ቤተ መቅደስ ተረክሳ፣ ህዝቡ ተረክሳ። የእግዚአብሔር ህዝብና ጣዖታትን የሚያመልኩ ህዝብ መለየት የታቀተበት ዘመን፣ እንዴት እንለያለን የተባለበት ዘመን ሳሙኤል ቃል ጸነሰ። ራታታታ ጸሎት መጸለይ ስትጀምር ቆሞ አትጸልይ የሚል ካህን ያለ፣ መተነበስ ስትጀምር አትተንብይ የሚል ካህን ያለ፣ መዘመር ስትጀምር አትዘምር የሚል ካህን ያለ ሳሙኤል ቃሉን ጸነሰ። ራት ኢየሱስ ያድናል። ከተማን የሚጎበኝ ቃል ጸነሰ ሰውዬው። ህዝቡን የሚጎበኝ ቃል ጸነሰ። የሰው ቤት የሚጎበኝ ቃል ጸነሰ። የእግዚአብሔር ቃል ጸነሰ። በቃል ተሞላ። መሞላት ይሆናል። ራሻ ታካብረ እስቲ ክብር አለ በል። ሁለተኛ ያገለገለው ለእስራኤል ሕዝብ ታድሶ ነው መጣ። ምንን አመጣ? እስቲ ታድሶ በል። የተቀባ ሰው ታድሶ ነው መጣ። የተቀባ ሰው የሰው አይምሮ ይቀይር። ቅባት ያለ ሰው ቀንበር ሰብሮ አይምሮን ይቀይር። የተቀባ ሰው ከአመፀኛ ጋር አመፃ አይሆንም። የእግዚአብሔር ታላቅነቱን ይገልጣል። እስቲ ክብር አለ በል። እስቲ ከፊቴ ክብር አለ በል። አትናገርም ወይ? የተናገርኩት ትወርሳለህ። ክብር አለ በላ። ራሻታክ ለእስራኤል ሕዝብ ታድሶ መጣ። ምን አይነት ታድሶ? ሳሙኤል ሲጸልይ ጸሎቱ ስለሚሰማ፣ ሃሌሉያ አሜን። እዚህ ቤት የሚቀባ ምን አይነት የተኛ ነቢይ ነው ካላችሁ የጠፋይን ወደ እግዚአብሔር መንግስት የሚያመጣ፣ ገና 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 ሳይናገር የአፉ ቃል ይጠራል። ሲተነብይ የአፉ ቃል ይሽራል። ሲናገር የአፉ ቃል ይሽራል። ኢየሱስ ያድናል። ሳሙኤል ላይ የተገለጠ የእግዚአብሔር ጸጋ ቤተ መቅደስ ውስጥ ያለባቸው ከስርዓት በላይ፣ ልክ ኢየሱስ ክርስቶስ ከሕግ በታች ሆኖ እኛን ሰብስቦ ከሕግ በላይ አስቀምጠን። እስቲ በጸጋ ይኖራል በል። እስቲ በጸጋ ይመላለሳል በል። የጸጋ አገልጋዮች አሁን ይቀባል። የእግዚአብሔርን ጸጋ የሞሉ፣ የእግዚአብሔርን ኃይል የሞሉ፣ ሕግ የማይገዛቸው፣ ዓለም የማትገዛው የእግዚአብሔር ሰዎች ይቀባል። እስቲ እኔ ነው የሚል አሜን። እስራኤል ሕዝብ ታድሶ መጣ። ነቀፌታን ከሕዝቡ አስነሳ። ነቀፌታ ከሕዝቡ ተወገደ። ባዕድ አምልኮ ከከተማ ተሰባበረ። አሜን። ቃሉ የሕዝቡን አይምሮ ማረከ። አሜን። የነቢዩ ቃል የሕዝቡን አይምሮ ሲማርክ ሕዝቡ ተመልሷል። ወደ ጸጸት ውስጥ ገቡ። እያመለከን የነበረው አምልኮ ትክክል አይደለም። አሁን ሳሙኤል በምትናገረው ቃል እንስማማለን፣ እኛም ወደ እግዚአብሔር እንመለሳለን። የትንቢት ቃል ይፈጸማል። ተናገር። የትንቢት ቃል ይፈጸማል። አጠገብ ያለ ሰው የትንቢት ቃል ይፈጸማል። እግዚአብሔር ተናግሮሃል ብለህ ጠይቅ። ዛሬ ወደ ፍጻሜ ላይ ይቸኩላሉ። ሃሌሉያ። ቃሉ መሬት ላይ ጠብ አይልም። የአፉ ቃል የተከበረ ነው። ስለዚህ ህዝቡ ባዕድ አምልኮ፣ ጣዖት፣ ስንት አይነት ነገር አለ ለእኛ ጣዖት የሆነ። አሁን ከራሳችን አራግፈን ወደ እግዚአብሔር እንመለሳለን። ሃሌሉያ። ወደ እግዚአብሔር ስንመለስ ክብር ያገኘናል፣ ቅባት ያገኘናል፣ ጸጋው ያገኘናል፣ ኃይል ያገኘናል። ኢየሱስ ያድናል። ለህዝቡ ታድሶ መጣ። የንስሐ ታድሶ፣ ከእግዚአብሔር ጋር መታረቅ። የእግዚአብሔር ሰው እግዚአብሔርና ሰውን ያስታርቃል። ኢየሱስ ያድናል። አሁን በኢየሱስም በዚህ ቅባት ትቀባለህ። ኃጢአተኛ የሚጠላ አይደለም። አመፀኛን የሚጠላ አይደለም። አመፀኛን ወደ እግዚአብሔር መንግሥት የሚያመጣ ዛሬ በዚህ ቅባት ትቀባለህ። ለእስራኤል ሕዝብ ታድሶ ነው መጣ። ማን? ሳሙኤል። ኢየሱስ ያድናል። ሶስተኛ የጸሎት ሰው ነበር። የጸሎት ሰው ነበር። የምን ሰው? ሳሙኤል የምን ሰው ነበር? እስቲ ጸሎት በሉ። አንዳንድ ሰዎች ላይ ዛሬ ጀምሮ፣ አሁን አሁን በዚህ ደቂቃ ጀምሮ የጸሎት ኃይል ያገኛል። ጉልበት ይከብዳል። ተንበርክከህ ቀንበር ትሰብራለህ። ተንበርክከህ ጠላትን ታሸንፋለህ። ተንበርክከህ እርግማን ታሸንፋለህ።
ሳሙኤል የጸሎት ሰው ነበር። ህዝቡ ተሰበስቦ እንደዚህ አለ፣ ሳሙኤል ለኛ ጸልይ። አሜን አሜን። ሳሙኤል ለኛ ምን? ሳሙኤል ጸለየ፣ ለእስራኤል ህዝብ አቤኔዘር ሆነ። አሜን አሜን። ሃሌሉያ። የነቢዩን ጸሎት እግዚአብሔር ይቀበለው ነበር። ዛሬ ጀምረህ ትጸልያለህ። የምትጸልየው ጸሎት መልስ ይዞ ከሰማያት መምጣት ይጀምራል። እስቲ የሚያምን አሜን በል። እስቲ ዛሬ ጀምረህ በል የጸሎት ሰው ይሆናል በል። አጠገብ ያለ ሰው በደንብ ይዝና እንደዚህ በል፣ ዛሬ ጀምረህ የጸሎት ሰው ሁን በል። እስቲ በኢየሱስ ስም በሉ፣ የጸሎት ኃይል ሕይወትን ያገኘው። ጠላትን የሚያሸንፈው፣ ጠላትን በድል የሚመታው ምንድን ነው ካላችሁ ጸሎት ነው። እስቲ ጸሎት በል። ብራዳት ኢየሱስ ያድናል። አሁን ጮክ ብለህ ጸሎት በል። ጸሎት የሌለ ሰው የሞተ ሰው ነው። ጸሎት የሌለ ሰው ለሰይጣን መጋለጫ ነው። አሜን አሜን። ጸሎት ያለ ሰው ግን አሜን አሜን ጠላትን ያሸንፋል፣ ቀንበር ይሰብራል፣ አጋንንትን ይመታል። በምጽጴ ህዝቡን ሰብስቦ ሳሙኤል ይጸልይ ነበር። በምጽጴ ላይ ህዝቡን ሰብስቦ ሳሙኤል ጸለየ። ሳሙኤል ምን ሆነ? ጠላቶች ላይ እግዚአብሔር ትልቅ ነጎድጓድን አመጣ ይላል። አሜን አሜን። በዚህ ምሽት እንጸልያለን። ከማይኮ ላይ ያለበት እባብ ላይ የእግዚአብሔር እሳት ይወርዳል። እግዚአብሔር በነጎድጓዱ ይገለጣል። እግዚአብሔር በታምራት ያልፋል። በዚህ መንደር በታምራት ያልፋል። ሲጸልይ ተራሮችን የሚያሰነጣጥቅ የእግዚአብሔር ክብር ወረደ። ሃሌሉያ! ፍልስጤማውያንን የሚያንቀጣቅጥ፣ የእስራኤል ጠላት የሚያንቀጣቅጥ የእግዚአብሔር ክብር ወረደ። ዛሬ የእግዚአብሔር ክብር ይወርዳል። አርማቴ ገልገል አሜን አሜን። የሁሉ ሳሙኤል ከዳን እስከ በርሳቤ፣ ከሰሜን ጫፍ እስከ ደቡብ ጫፍ ድረስ ነቢይ ሳሙኤል ነው። ከተማ ላይ በነቢይነት መንፈስ ታወቀ። አላውቅም፣ አላውቅም፣ አላውቅም። ከማይኮ ብቻ ሳይሆን ዓለም ላይ ትታወቃለህ። የ international ራእይ ታቅፋለህ። እስቲ በቃ በሉ። እንትና አንተን የሚያውቅበት ገደብ አሁን ጥሰህ ታልፋለህ። እነ እንትና አንተን የሚያውቅበት ገመድ ሰብረህ ታልፋለህ። እስቲ ሰብሬ እወጣለሁ በል። እስቲ ሰብሬ እወጣለሁ በል። ከዳን እስከ በርሳቤ ሳሙኤል ነቢይ እንደሆነ በሕዝብ ፊት ታወቀ ይላል። ሞገስ አገኘ ይላል። ዛሬ ጀምሮ የእግዚአብሔር ሞገስ በእናንተ ላይ ይቀመጥ። አጠገብ ያለ ሰው አሁን በል፣ አሁን በል፣ ይሄ በል፣ የነቢያት ጉባኤ ስለሆነ ያንተ አፍ ትንቢት ይናገራል። እስቲ ተናገሩ። አፌ በሉ ትንቢት ይናገራል። በትንቢት ቃል ይሞላል በሉ። የነቢያት ጉባኤ ነበረ። ሃሌሉያ። የነቢያት ትምህርት ቤት ነበር። ድንገት ሳሙኤል የነቢያት ትምህርት ቤት እያለ ሳሙኤል ምዕራፍ 10:10 ላይ፣ አሜን አሜን፣ ኢየሱስ ያድናል። ሳኦል ድንገተኛ የነቢያት ጉባኤ ውስጥ ገባ። አሁን የተኛ ጉባኤ ነው የገባ ብለህ አብደህ ትወጣለህ። እስቲ የእግዚአብሔር ኃይል ያገኛል። ሃሌሉያ። የነቢያቶች ጉባኤ ነበር። የሚተንብዩ ነቢያቶች ነበሩ። የትንቢት ቃል የሚናገሩ ነቢያቶች ነበሩ። ሳኦል ድንገት ገባ፣ መንፈሱ አገኘ። መንፈሱ የሚያገኝ አንድ ሰው አለ። ብራዣ ታካበል። እስቲ የእግዚአብሔር ክብር እኔን ያገኛል። የእግዚአብሔር ክብር ያገኛል። በዚህ በሶስቱ ቀን የነቢያት መንፈስ የሚያገኘው ሰው አለ። አውቀህም ይሁንም ሳታውቅ የገባው በነቢያት ጉባኤ ነው። እስቲ የነቢያት መንፈስ በሉ በእኔ ላይ ይወርዳል በሉ። ሃሌሉያ። ሳኦል ድንገት ሲገባ ሳሙኤል ቆሞ ስለ ሳኦል መተረተር ጀመረ። ቃል ያለ ሰው ይመረምራል። እስቲ ይመረምራል። እስቲ ኢየሱስ ያለ ሰው፣ የኢየሱስ መንፈስ ያለ ሰው ይመረምራል። አጠገብ ያለ ሰው ያዝ፣ አሁን ልዩ ኃይል ያገኝሃል። ምላስ ይጠመቃል፣ በዘይት ይጠመቃል። አንዳንድ ሰዎች ላይ ልዩ የእግዚአብሔር ኃይል ይወርዳል። ዳመናው ይቆጣጠራል።
ከዚህ ስትወጡ ቤታችሁ ውስጥ ያለበት ቀንበር ይሰበራል። ልክ በራፍ ላይ ደርሰሽ እግርሽን እንደዚህ ስትዘረጊ ቀንበር ይወድቃል። በረዥም ዘመን ጥያቄ የሆነ ይወድቃል። እስቲ መላ አለ በሎ። እስቲ እግዚአብሔር መላ አለ በሎ። ኢየሱስ ያድናል። ሁላችን ወደ ላይ እንቆማለን። ሎሳካታካ ፕራዣ ሎቫሃን ሚትራ።